ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ ዛሬም በሌላ በአዲስ ቪዲዮ ተገናኝተናል ማለት ነው። ስለዚህ ዛሬ የማሳያችሁ ቪዲዮ እንዴት አድርገን የአማርኛ ጽሁፎችን ወደ ድምፅ እንቀይራለን የሚለውን የምናየው ይሆናል ማለት ነው። ዛሬ የማሳያችሁ website እንግዲህ በጣም አሪፍ የሆነ website ነው። ምክንያቱም አንደኛ በነፃ ነው የምትጠቀሙት፣ ሁለተኛ ደግሞ ያለ ገደብ ነው የምትጠቀሙት፣ unlimited ነው ማለት ነው። ስለዚህ የፈለጋችሁትን ያህል text ወደ ድምፅ መቀየር ትችላላችሁ ማለት ነው። ለቻናሉ አዲስ ከሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ፣ ቪዲዮንም like በማድረግ ጀምሩ። ወደ ቪዲዮአችን እንገባለን። በመጀመሪያ እንግዲህ ስልካችን ላይ ወደሚገኘው የትኛውን browsers እንገባለን። ከዛ browser ኣችን ላይ ከገባን በኋላ እንግዲህ እዚህ ጋር search እናደርጋለን። Amharic text to speech ብለን search እናደርጋለን ማለት ነው። ስለዚህ Amharic text to speech ብለን search ካደረግን በኋላ እዚህ ጋር ሁለተኛው ላይ እዚህ ጋር www.narket.com የሚል አለ። ስለዚህ እዛ ላይ ነው የምንገባው ማለት ነው። ከዛ በኋላ እዚህ ጋር ልክ ውስጥ እንደገባችሁ create audio የሚል አለ። እሱን አንዴ እናካለን። እንግዲህ እዚህ website ላይ ስትገቡ እንደዚህ አይነት interface አለው ማለት ነው። ስለዚህ እናንተ እዚህ ጋር ያለውን ነገር እንደፈለጋችሁት አርግታችሁ ማስተካከል ትችላላችሁ ማለት ነው። ለምሳሌ voice ኡ አለ። Voice እዚህ ጋር ስትነኩ የሴትም የወንድም አለ ማለት ነው። በሁለቱም ጾታ ስር ደግሞ የተለያዩ ብዙ ድምጾች አሉ ማለት ነው። እናንተ ለቪዲዮአችሁ ወይ ደግሞ ለምትሰሩት ነገር የተመቻችሁን እዚህ ጋር መርጣችሁ ማስገባት ትችላላችሁ ማለት ነው። ሲቀጥል ደግሞ እዚህ ጋር ሶስት አይነት format ኦች አሉ። ከነዚህ እንግዲህ የፈለጋችሁትን መርጣችሁ ማስገባት ትችላላችሁ ማለት ነው። ከዛ በኋላ መጨረሻ ላይ ያለው script ነው ማለት ነው። Script ኡን የምናስገባበት ቦታ አለ፣ ጽሁፉም ማለት ነው። ወደ ድምፅ እንዲቀየርልን የምንፈልገውን ጽሁፍ እዚህ ጋር እናስገባለን ማለት ነው። በስተመጨረሻ ስንጨርስ create audio የሚለውን መንካት ብቻ ነው ማለት ነው። ስለዚህ እኔ ለምሳሌ አሁን እዚህ ጋር ድምፁ የወንድ ነው። ስለዚህ ግሩም ይላል። ለምሳሌ ታማኝ የሚለው ላይ እዚህ ጋር እኔ የነካውና ከዛ በኋላ format ኡ እንደዛው እንዲቀመጥልኝ ስለምፈልግ ወይ ደግሞ መቀየርም ከፈለግን እዚህ ጋር MP3 ማድረግ እችላለሁ። ከዛ በኋላ እዚህ ጋር ያለውን ነገር ራሱ ልክ ስንገባ ያስቀመጠው text አለ ለሙከራ ለምሳሌ ማለት ነው። ስለዚህ እሱን text እንግዲህ አሁን ወደ አውዲዮ ቀይረን እንሞክራለን ማለት ነው። ወደ አውዲዮ ለመቀየር ከፈለጋችሁ እዚህ ጋር መጨረሻ ላይ create audio የምትለዋን አንዴ መንካት ብቻ ነው። ከነካም በኋላ ብዙም አያቆይም። እንግዲህ በጣም ፈጣን ነው፣ ወዲያውኑ ቀይሮ የሚሰጠን ማለት ነው። ከዛ በኋላ እናንተ ለምትፈልጉት ነገር መጠቀም ትችላላችሁ ማለት ነው። ድምፁን እንግዲህ እንደምታዩት ይኸው "Your audio is ready" ብሏል። ከዛ በኋላ እዚህ ጋር ይኸው ከላይ መጥቶልኛል ማለት ነው። ስለዚህ እዚህ ጋር አሁን ከፍታችሁ ማዳመጥ ትችላላችሁ። ከዛ በኋላ ከተመቻችሁ download ማድረግ ትችላላችሁ። ካልሆነ ደግሞ ወደኋላ ተመልሳችሁ ድምፃችሁን ማስተካከል፣ የምትፈልጉትን ነገር ማስተካከል ትችላላችሁ ማለት ነው። ለምሳሌ እኔ የቀየርኩትን አሁን open አድርግቼ አሳያችኋለሁ ማለት ነው።
አዲስ አበባ ወይም በረራ አዱ ገነት ወይም በተለምዶ ሸገር የኢትዮጵያ ዋና ከተማ ስትሆን በተጨማሪ የአፍሪካ ሕብረት መቀመጫ እንዲሁም የብዙ የተባበሩት መንግስታት ድርጅት ቅርንጫፎችና ሌሎችም የዓለም የዲፕሎማቲክ ልዑካን መሰብሰቢያ ከተማ ናት።
ስለዚህ ይሄን ይመስላል ማለት ነው። እሱ እዛ ጋር ያስቀመጠልኝን text እንደዚህ ወደ ድምፅ ቀይሮልኛል። ስለዚህ የፈለጋችሁትን script እንደዚህ እያደረጋችሁ ይህንን website በመጠቀም ወደ ድምፅ እየቀየራችሁ ለፈለጋችሁት ዓላማ መጠቀም ትችላላችሁ ማለት ነው። ነገር ግን ይሄ website unlimited አይደለም፣ free አይደለም ማለት ነው። እዚህ ጋር እንደምታዩት እንግዲህ 19 chance ብቻ ነው ያላችሁ። 19 voice ከሰራችሁ በኋላ ወደ premium እንድትገቡ ያስገድዳችኋል ማለት ነው። ከዛ በኋላ እኛ ግን አሁንም ድጋሜ እንደ አዲስ ለመጠቀም ማድረግ ያለብን ነገር አለ። እሱም በጣም ቀላል ነው። ምን እናደርጋለን? ቀጥታ ከዚህ እንወጣና ስንጠቀምበትን የነበረውን browser ጫን አርግተን በመያዝ፣ እኔ አሁን ለምሳሌ ላሳያችሁ፣ ስጠቀምበት የነበረው browser Chrome ስለሆነ Chrome ን አሁን ይኸው ፊት ለፊቴ ጫን አርግቼ ይዘውና እዚህ ጋር እንደዚህ ካረጋችሁ በኋላ app info የሚል ይመጣላችኋል። App info የሚለውን አንዴ እነካለን። ከዛ ቀጥታ ወደ setting ይወስደናል። Setting ውስጥ ከዛ በኋላ ስትገቡ እዚህ ጋር storage የምትላለች፣ storage የምትሏን አንዴ እነካለን። ከዛ እሱን ከነካም በኋላ እዚህ ጋር clear storage የምትሏን አንዴ እነካለን። ከዛ በኋላ clear all data የሚለውን አንዴ እነካለን። ከዛ okay። ከዛ ድጋሜ አሁንም clear storage የሚለውን አንዴ እነካለን። ከዛ በኋላ clear፣ okay እንላለን። ከዛ በኋላ ወጥታችሁ ወደ ቅድሙ website መግባት ነው ማለት ነው። ከዛ በኋላ text to speech ብላችሁ search አርግታችሁ ቅድም ያሳየኋችሁ website ላይ ገብታችሁ መስራት ነው ማለት ነው። ስለዚህ አሁንም ድጋሜ 19 ወይ ደግሞ 20 chance ይሰጣችኋል። እንደዚህ እያደረጋችሁ ያንን 19 ወይ ደግሞ 20ውን ስትጨርሱ እንደዚህ እየተመለሳችሁ browser ኣችሁን clear data እያደረጋችሁ፣ storage ኡን clear እያደረጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ቪዲዮ ከጠቀማችሁና ከተመቻችሁ like ማድረጋችሁ እንዳትረሱ። በሌላ እንደዚህ አይነት ጠቃሚ ቪዲዮ እስከምንገናኝ ድረስ ሰላም።